ጤና ይስጥልን ተመልካቾቻችን፣ ከአርትስ ቴሌቪዥን የምጣኔ ሀብት ፕሮግራማችን እንሆ ጀምሯል። እንግዲህ እዚህ ስቱዲዮአችን እንግዶችን ጋብዘናል። እንግዶቻችን ዶክተር ቆስጠንጢኖስ በርሄ ተስፋ በቀኝ በኩል ይገኛሉ። እንዲሁም ደግሞ ፕሮፌሰር ፍስሐ ጽዮን እሸቱ በዚህ በኩል ይገኛሉና ከነሱ ጋር በዓለም የንግድ ድርጅት ዙሪያ ሰፋ ያለ ውይይት እናደርጋለን። ተመልካቾቻችን፣ እንደሚታወቀው ኢትዮጵያ ወደ የዓለም ንግድ ድርጅት ለመግባት በርካታ ሂደቶችን በማድረግ ላይ ትገኛለች። ዛሬ ላይ የት ደርሳለች የሚለውን በሰፊው እንግዲህ ከእንግዶቼ ጋር ውይይት የምናደርግ ነው የሚሆነው። እንግዲህ እንግዶቼ በተመልካቾቼ ስም እዚህ ስቱዲዮ ስለተገኛችሁ እጅግ አድርጌ ነው የማመሰግነው።
አመሰግናለሁ።
ጥሩ ተመልካቾቻችን፣ እንግዲህ በቅድሚያ እስኪ ወደ መጀመሪያው ጉዳያችን ስናልፍ የዓለም ንግድ ድርጅት እንደሚታወቀው እንግዲህ ትልቅ ድርጅት እንደሆነ ይወሳል። እስኪ አሁን ላይ ምን አይነት ቁመና አለው፣ ምን አይነት ይዘቶች፣ ሂደቶቹ ምን ይመስላል የሚለውን አጠቃላይ ስለ የዓለም ንግድ ድርጅት እናንሳና ወደ ሌሎች ጉዳያችን እናልፋለን። ከማን ልጀምር? ጥሩ፣ እሺ፣ አንዳችሁ ጀምሩና
እሺ፣ okay። ይሄ World Trade Organization ወይም የዓለም የንግድ ድርጅት የሚባል እንደ አውሮፓ አቆጣጠር በ1995 ነው ሙሉ ህልውናውን ያገኘው። በዛን ጊዜ ነው የተባበሩት መንግስታት ስራ ነበር እና ከዛ በፊት ይሄ General Agreement on Trade and Tariff የሚባል፣ GATT የሚባል በ23 ሀገሮች መሀል የነበረ የዓለም ንግድን ለማስተዳደር የተቋቋመ ድርጅት ነበረ። በተባበሩት መንግስታት ደግሞ UNCTAD የሚባል የዓለም የንግድ ድርጅት በሰፊው የተቀመጠ አለ እና የዓለም World Trade Organization በሚቋቋምበት ጊዜ ዋናው የነበረው ነገር ምንድን ነው? በተለይም በፕሬዚደንት ክሊንተን ዘመን የአሜሪካ ኢኮኖሚ እየሰፋ በሚሄድበት ጊዜ እና የ globalization የምንለውን የዓለም የንግድ ስርዓት ለቀቅ እያደረገ ሲሄድ ይህንን ስርዓት እንዴት አድርገን ነው የምናስተዳድረው የሚለው ጥያቄ ሲመጣ ነው የዓለም ንግድ ድርጅት የተቋቋመው። እና የዓለም ንግድ ድርጅት ከተቋቋመ በኋላ አባል ለመሆን የሚፈልጉ አገሮች በመጀመሪያ እነዚህ የ GATT አባላት የነበሩ እንዳለ የመጀመሪያ አባላት የሆኑት የ General Agreement on Trade and Tariffs። በሁለተኛ ደረጃ ደግሞ አዲስ አባላት እንደዚሁ ነው የተቀበለው። እንደውም ጅቡቲ ያን የአባልነት አመልክታ ተቀብሏታል። ከዛ በኋላ የነበረው ግን እየጠበበ እየጠበበ ይሄ እዛ ለመግባት የሚያስፈልገው መመዘኛ እየሰፋ ሄዶ ነበር። አሁን ባለንበት ዘመን ምናልባት ወደ ኋላ ሰፋ አድርገን እናገርበታለን። የ WTO በዓለም ደረጃ ያለበት ሁኔታ በጣም አስቸጋሪ ሁኔታ ነው። እንደውም ፈርሷልም ማለት ይቻላል። በተለይም አሁን አሜሪካ በቻይና ላይ በምታደርገው የግል ግንኙነት በታሪፍ በመጨመር የዓለም ንግድ ድርጅት ከዛ ከጨዋታ ውጭ ሆኗል። እንደዚህ አይነቱ ችግሮች እዛ ላይ ነበር መነጋገር የነበረባቸው። ፕሬዚደንት ትራምፕ ግን ወስነው ከቻይና ጋር ያለኝ relationship ከቻይና ጋር ብቻ አይደለም፣ ከአውሮፓ ሕብረትም ጋር፣ ከካናዳም ጋር፣ ከሜክሲኮም ጋር፣ ከሌሎችም ሀገሮች ጋር የሚያመጡትን እቃ ታሪፍ ጨምራለሁ ብሎ ተነስተዋል እና የ WTO ህልውና አጠያያቂ ደረጃ ላይ ነው ያለው የሚል ግምት ነው ያለኝ።
ወደ ፕሮፌሰር ልምጣና እርሶስ ምን አይነት አስተያየት አሉት?
የ international trade ስንመለከት ከታሪክ አንጻር ብናየው ጥሩ ይመስለኛል። ድሮ ሕግን መሰረት ያላደረገ international ንግድ በነበረበት ጊዜ እነዚህ ያደጉ ሀገሮች ሲጣሉና ጦርነት ሲያካሂዱ ነው የነበረው during colonial period or pre colonial period። ከዛ በኋላ ግን እኛ በጦርነት ከምንሄድ ሕግን መሰረት ያደረገ የ international ንግድ ብንመሰረት ብለው ነው ከ Second World War በኋላ እንደተባለው GATT 1947፣ 1947 በፈረንጅ የተመሰረተው ማለት ነው። ስለዚህ በአጠቃላይ የዓለምን ንግድ regulate ለማድረግ rules and procedures ያስፈልጉናል ከሚል አንጻር ነው። ግን በታሪክ ላይ ስንመሰረት between multilateralism እና regionalism ም ልዩነትም ነበረ። አንዳንድ ሀገሮች ላይ ይህንን regulate ለማድረግ የምንችለው በዓለም ደረጃ ነው የሚሉ ነበሩ። ከዛ በኋላ ግን ለምሳሌ Economic Commission የ European Union ሮም ላይ 1958 ዓመተ ምህረት በተመሰረተበት ጊዜ it's part of regional organization መሆኑ፣ economic organization ሆነ መሆኑ ነው። ከዛ በኋላ እነዚህ regionalism በተለያዩ መልኮች በላቲን አሜሪካ፣ በ Asian countries ምናምን within global system ሆኖ እያለ ግን በየሬጅኖች ደግሞ የራሳቸው የ economic blocs ማቋቋም ጀመሩ። ከዛ በኋላ ለምሳሌ በአፍሪካም እንደዚሁ እነ SADC፣ በ West Africa ደግሞ economic regional organization ማቋቋም ተጀመረ። በ East Africa፣ በምስራቅ ሀገሮች ደግሞ East African Communities የሚል አቋቋሙ ማለት ነው። አላማው ምንድን ነው? እነዚህ ለምሳሌ ከኤሮጳ አንጻር በምናደርግበት ጊዜ trade policy ው እንዴት ነው ከ sovereignty ጋር ስላያያዙት ነው። Economic committee ነበር የጀመሩት። ግን ይሄ በሚያደርጉበት ጊዜ ደግሞ trade ንግድ regulate ለማድረግ ደግሞ አንዳንድ የነበረን sovereign መብት ታስረክባለህ ማለት ነው፣ ለ group ኡ ማለት ነው። ስለዚህ በአጠቃላይ ልዩነቱ ያለው between multilateral organizations ላይ መሰረት ያደረገ ወይ ደግሞ regional organizations። ስለዚህ ከ GATT ወደ Marrakesh Agreement ላይ በ1994 95 አካባቢ የሆነውን እንደ እየተስፋፋ በዓለም regulate ለማድረግ የሚችል ድርጅት፣ ትልቅ ድርጅት ልክ IMF፣ World Bank እንዳለ አይነት ሁሉ በንግድ አካባቢ ደግሞ World Trade Organization፣ በ customs ደግሞ World Customs Organization፣ በ UNIDO በ industrialization UNIDO እያሉ ከፋፈሉ agencies አቋቋሙ ማለት ነው። ዓላማው ግን በአጠቃላይ free trade ያሉት ህጋዊም ሆነ barriers ም ሆነ ሌሎች ነገሮችን dismantle ለማድረግ ነው። በአጠቃላይ liberalized የሆነ goods and services እንዲስፋፋ፣ አገሮች ደግሞ border ኣቸውን እንዲለቁ ወይ ደግሞ በተቻለ መጠን እንዳይዘጉ የሚደረጉ effort ኦች ናቸው። የዓለም መንግስታት በምናይበት ጊዜ የየራሳቸው interest ነው የሚያስከብሩት። ስለዚህ እኛ ደግሞ ያለብን ኃላፊነት WTO ለመግባት መቸኮል ሳይሆን እንዴት የራሳችንን የሀገራችንን ጥቅም እንዴት ሊከበር ይችላል፣ እንዴት ለማስከበር እንችላለን፣ negotiating capacity አለን ወይ? ምክንያቱ ይህንን legal text ኡ በአጠቃላይ የ international trade regulate የሚያደርገው ወይ ደግሞ መጽሐፍ ቅዱስ የሚባለው ይሄ ነው የሚያዘው ማለት ነው። ይህንን አብጠርጥሮ ማወቅ ያስፈልጋል ማለት ነው።
ጥሩ። ግን ፕሮፌሰር እዛ ጋር አሁን እስኪ ዛሬ ላይ ያለው የታሪካዊ አመጣጡን ዛሬ ላይ የደረሰበትን ነገር ነግረውናል እና አሁን ላይ ያለው ቁመናስ ምን ይመስላል? ራሱ የዓለም ንግድ ድርጅት ምን ያክል ጠንካራ ጎኖች አሉት? ደካማ ጎኖች ውስጥ ምንድን ናቸው ይላሉ?
ቀደም ብዬ እንደገለጽኩት በ multilateralism የሚያምኑ ሀገሮችና በ regionalism የሚያምኑ ሀገሮችና በ bilateral ግንኙነት የሚያምኑ ሀገሮች ልዩነት አለ። ዓለምን ሰላምና መረጋጋትን ልናመጣው የምንችለው global የሆነ ዓለምን ነክ መሰረት ያደረገ የሚሉ multilateralism along United Nations፣ እነዚህ WTO፣ UNIDO፣ UNCTAD ምናምን እንደዚህ መሰረት ያደረገ ነው ይላሉ። በሌላ በኩል ደግሞ ስንመለከት ራሳቸው የኤሮፓ መንግስታት Economic Commission ብሎ ከ1958 ዓ.ም. ጀምረው እያደጉ እና regional integrate በማድረግ ሄደዋል። ስለዚህ በሁለቱ ያለውን ልዩነት ለመግለጽ ነው እንደዛ ያልኩት። አሁን ያለንበት ሁኔታ በምናይበት ጊዜ ከ multilateralism ይልቅ ወደ regionalism economic blocs ላይ focus ያደረገ ይመስላል። ቀደም ብሎ ደግሞ ዶክተር ኮንስታንቲኖስ የገለጹት ይመስለኛል። የትራምፕ ፖሊሲ፣ የኢትዮ ቻይና relationship ያለው፣ በኤሮጳና በቻይና ያለው relationship፣ በኤሮጳና በአፍሪካ ያለው relationship፣ በኤሮጳ ወይ ደግሞ US እና ከሜክሲኮና ላቲን አሜሪካ ያለው relationship የየራሳቸውን interest ግንኙነት በማድረግ የየራሳቸው በሚፈልጉት መንገድ ለማካሄድ እየፈለጉ ነው። ስለዚህ shift ያለው ለማለት ያህል ነው ከ multilateralism ወደ regional economic blocs እየሆነ ይሄ ደግሞ ታሪክ ያለው ነው። ላቲን አሜሪካ፣ ኤስያን ብንልም፣ አሁን ACP የተደረገውን African Caribbean Pacific country፣ SADC ብንል፣ ECOWAS West Africa ብንል፣ በአጠቃላይ ምንድን ነው market ኡን open ለማድረግ ሰፊ የሆነ access to market ከሚል ነው። በሌላ በኩል ደግሞ protectionism ም አለ። እንዴት ነው? እኔም እነዚህ አገሮች አሁን እናንተን border ላይ መክፈት አለባችሁ የሚሉን አገሮች ድሮ ያደጉት protect ራሳቸውን ኢንዱስትሪና agriculture protect በማድረግ ነው። ለምሳሌ በኤሮጳ ሀገር ብንመለከት አብዛኛው Common Agricultural Policy የሚባል ማነው ስሙ መዓት ገንዘብ ነው ለአርሶ አደሩ የሚሰጡት። Mountains of milk, mountains of ማን ነው mountains of aid አይደለም፣ እነዚህ crops የእርሻ ምርቶች፣ ወተት፣ cheese ምናምን። እኛ እኮ ወደ እንደ እርዳታ ብሎ ይመጣልን እህል እኮ subsidized የሆነ በኤሮጳ Common Agricultural Policy subsidize የሆነ ገንዘብ ነው። ስላመረትክ ብቻ ገንዘብ የሰጠ የተከማቸ ሀብት ነው ማለት ነው። እኛ ግን እንደ እርዳታ ይመጣልናል። ስለዚህ በአጠቃላይ አሁን ያለበት ሁኔታ እንደተባለው አስጊ ሁኔታ አለ ብዬ ነው የማስበው።
ጥሩ እሺ ዶክተር፣ ወደ እርስዎ ልምጣና እስኪ አሁን ሀገራት ወደ WTO ወይም ደግሞ የዓለም ንግድ ድርጅት join ለማድረግ ብዙ process ኦች እንደውም አሁን ላይ ውስብስብ ነው እየተባለ ያለበት ነገርም አለና እስኪ ቀደም ሲል እንዳነሱት በቅድሚያ ምን አይነት መስፈርቶች ናቸው የሚያስፈልጉት አሁን ወደ WTO join ለማድረግ? አያይዘው የኢትዮጵያ ከዚህ በፊት ጀምረዋለች ወደ WTO ለመግባትና ምን ላይ እንዳለም አንድ ላይ እስኪ አንሱልኝ።
እንግዲህ WTO ለመግባት አንድ ስድስት ደረጃዎች ማለፍ ያስፈልጋል። በመጀመሪያ ደረጃ ሀገሪቱ ማመልከቻዋን ታስገባና ይሄ working party የሚባል ይቋቋማል። Working party ውስጥ የተባበሩት መንግስታት፣ IMF፣ World Bank፣ ሌሎችም የሚፈልጉ ሀገሮችን መግባት ይችላሉ። ከዛ በኋላ working party ውስጥ ሆኖ እነሱ ኢትዮጵያ ያላት የንግድ ፖሊሲ ምን እንደሆነ መጀመሪያ ማስረዳት ይኖርባታል። ከዛ በሶስተኛ ደረጃ ኢትዮጵያ ያላት የታሪፍ ሁኔታና በተለያዩ ለምሳሌ ኮሜሳ የሚባል የምስራቅ አፍሪካና የደቡብ አፍሪካ የንግድ ድርጅት አለ። እዛ ውስጥ ያላት ምን አይነት relationship፣ ምን አይነት ግንኙነት እንዳላት ከሌሎች ሀገሮች ጋር የሚገልጽ ወረቀት ታቀርባለች። በመጨረሻ working party ው ይህን ሁሉ ነገር ካጣራ በኋላ ኢትዮጵያ የሚያስፈልጋት ለውጥ በ WTO ሕጎች መሰረት መቀየር ያለባት ነገር እንድትቀይር ይጠይቁና observer ወይም ደግሞ እንደዚሁ ሄዶ ተመልካች ሆኖ የመግባት ሁኔታ አለ። በእነዚህ ሁሉ ጊዜ እንግዲህ ወደ 5 ዓመታት የሚፈጅ ጊዜ ነው ይሄ። ብዙ ትምህርትም አገሮች ያገኛሉ የሚል ነው። በመጨረሻ ላይ working party ው እነዚህን ሁሉ አጠራቅሞ ለ WTO ያቀርባል። Secretariat ኡ ማለት ነው፣ የእነሱ ጽህፈት ቤት። ሁሉም ሀገር መተቸት ይችላል በዚህ ጉዳይ ላይ። አሁን በኢትዮጵያ ጉዳይ ላይ የተቹ አሜሪካና ካናዳ ነበሩ። በፋይናንሱ ሁኔታ በሙሉ መንግስት የያዘው ነገር ነው ኢትዮጵያ ውስጥ። ቴሌኮም እንደዚሁ መንግስት የያዘው ነው። ስለዚህ እነዚህ ሁለት ቅድመ ሁኔታዎች ካልተሟሉ በስተቀረ ኢትዮጵያ አባል መሆን አትችልም የሚል ጥያቄ ነው ያነሱት። እና ዋናው ነገር ምንድን ነው? አባል ለመሆን የሚያስፈልግበት ምክንያት አንደኛ ከጥቅሞቹ አንደኛ የ nation branding የሚባለው ወይም ደግሞ ኢትዮጵያ ለኢንቨስትመንት እና ለንግድ ክፍት ናት የሚል ነው። እንግዲህ ቅድም እንዳልኩት ይሄ WTO የተቋቋመው በ globalization ዘመን ዓለም አንድ እየሆነ ሲመጣ በየሴኮንዱ ከትሪሊየን ዶላር የሚገመት በላይ በኢንተርኔት የሚተላለፍበት ዘመን ነው። አሁን ሀገራችን ለዚህ ያላት የፋይናንስ ስርዓት ብቃት አለው ወይ የለውም ነው። በሁለተኛ ደረጃ ለኢንቨስትመንት አመቺ ሁኔታ ተፈጥሯል ወይ ነው። በተለይ የካፒታል መኖር አለመኖር። በሶስተኛ ደረጃ እንግዲህ ከጥቅሙ branding ሲሆን ኢትዮጵያ በምን ትጎዳለች በምንልበት ጊዜ ከኮሜሳ ጋር የነበረው የረጅም ጊዜ ጭቅጭቅ ማለት ይቻላል ከውይይት ይልቅ ኢትዮጵያ የታሪፉን ሁኔታ ተስማምታ ገበያዋን ክፍት አለማድረጓ ነው። ምክንያቱም ሌሎች ሀገሮች በቅኝ ግዛት ዘመን ከፍተኛ የኢንዱስትሪ ደረጃ የደረሱ አሉ፣ እንደ ኬንያ አይነት። ስለዚህ ኢትዮጵያ እቃ መጣያ ነው የምትሆነው።
ግን ነገሩ የነበረው ያኔ ውይይቱ ላይ የነበረው ሁኔታ አሁንም እኮ ከቻይናም ቢሆን እቃ መጣያ ነው የሆነችው። እና ኢትዮጵያ የራሷን industrial capacity ወይም ደግሞ ይሄ መዋቅራዊ ለውጥ ካላረግን በስተቀር በእቃና በአገልግሎት አቅርቦቶች የ WTO አባልነትም ምኑ ነው የሚጠቅመን? ምክንያቱም አሁን ጥሬ እቃ ነው የምንልከው፣ ቡና ነው የምንልከው፣ ሰሊጥ ነው የምንልከው፣ ጫት ነው የምንልከው፣ ከዛ ሌላ ስጋ ነው የሚላከው። እና ይሄ መዋቅራዊ ለውጥ እስኪመጣ ድረስ የኢትዮጵያ እዛ አባልነቷ ምንድን ነው የሚጠቅማት? በሁለተኛ ደረጃ የሚነሳ ያለ ጥያቄ አሁን ምናልባትም አሁን globalization ን እንደገና ለመያዝ ነው የሚሞከረው ያለው። በነ ፕሬዚደንት ክሊንተን ዘመን አርቆ ሀሳቢነት በነበረበት ጊዜ እንደ ቻይና አገር ቢራብ፣ ችግር ውስጥ ቢገባ፣ የህዝብ ለህዝብ ጦርነት ቢከፈት ማንም አገር ጦር ሰራዊት ሊቆጣጠረው አይችልም፣ የሩሲያም የአሜሪካም። ስለዚህ ቻይና እንድታድግ ነው ያደረጉት እና ከ10 ዓመት በታች ወደ 700 ሚሊዮን ህዝብ ነው ከድህነት ብድግ ያደረገችው ቻይና። ስለዚህ ቻይናን አውቆ ነው የተዋት። ራሷን እስከቻለች ድረስ፣ እስካደገች ድረስ፣ አሁን ሁለተኛ ኢኮኖሚ ናት ካለም ብሎ ነው የተዋት። አሁን ፕሬዚደንት ትራምፕ ግን ቻይና የምትሟጥጠው ያለ የአሜሪካ ኢኮኖሚ ማቆም አለብኝ ብሎ ነው የተነሱት እንጂ እሳቸው ቻይና ችግር ቢፈጠር እስያ በሙሉ እንደሚበጠበጥ፣ እነ ጃፓን ሰላም እንደማይሆኑ፣ እነ ደቡብ ኮሪያ፣ እነ ማሌዚያ የአሜሪካ ወዳጆች የሚባሉ ሰላም እንደማይሆኑ ሁሉ እሱን ረስተውታል። ምክንያቱም ከዚህ በፊት የነበሩ ፕሬዚደንቶች እሱን ታሳቢነት አድርገው ነው ቻይናን የለቀቋት። ሁለተኛ በቀደም እንደተነጋገርነው አብዛኛው የአሜሪካ ኩባንያዎች ገንዘባቸው ቻይና ውስጥ ነው ያለው። አሁን እነ ማይክሮሶፍት፣ እነ አፕል እና ቻይናን አሁን የዓለም ጋራጅ ነው የሆነችው፣ የዓለም ፋብሪካ ነው የሆነችው። ስለዚህ እንደ ቻይና ማደግ ካለባት ኢትዮጵያ አንደኛ ይሄ ቻይና እንዴት አድርጋ ነው ያደገችው? የውጭ ካፒታል አመጣች። ኢንቨስተሮች ሲመጡ ገንዘብ ብቻ ይዘው አይደለም የመጡት። ይዞ የመጡት ቴክኖሎጂ ነው። ይዞ የመጡት የ management ስርዓት ነው። አገራቸው ቻይና ውስጥ ያልነበር። አሁን ቻይናዎች ምናልባት እየተሻሻሉ ነው። በቀደም እንደሰማነው 5G network የሚባለው ከዚህ ከ 4G ወጥቶ እነሱ ናቸው። ህዋዌ ነው በትልቅ ያሳደገው። ዓለምን በዛ ሊይዘው ነው። የ management ስርዓቱም ቢሆን ከማንም የተሻለ ሆኗል። እንዳውም አሁን ትልቅ ቁጭት ያለ በአሜሪካ አካባቢ ቻይና 60 ቢሊዮን መድባለች። አሁን በቅርብ በነበረው ፎረም ለአፍሪካ ፕሬዚደንት ትራምፕም 60 ቢሊዮን መደቡ፣ ቻይና ብቻ አፍሪካ እንዳትይዝብን ብለው። ስለዚህ የ WTO አባልነት ዛሬ እኔ ብዙ የሚያወያየን ነገር አይመስለኝም። ምክንያቱም የሚጠቅመን ነገር ምንድን ነው የሚለው ውይይቱ ላይ ህዝባዊ ውይይት የሆነ አካዴሚያው በተለይ በየዩኒቨርሲቲ ያለ 50 ዩኒቨርሲቲ ከከፈትን በኋላ እነዚህ ዩኒቨርሲቲዎች ከገበሬው ጋር የሚውሉ፣ ከነጋዴው ጋር የሚውሉ ሰዎች እና ምርምር የሚሰሩ ናቸው። በተለይ የ Faculty of Business and Economics የምንላቸው በእነዚህ ዩኒቨርሲቲዎች ያሉ really ጠና ያለ ምርምር አድርገው ያዋጣናል አያዋጣንም ማለት ነው እንጂ አገራችን ለታሪፍ ከከፈትን በኋላ አሁን መንግስት በመኪና ላይ የሚጭነውን 250% ታክስ ማቆም ሊኖርበት ነው። ምክንያቱም ከዛ ገቢ ያገኛል። ከውጭ በሚመጡ እቃዎች ላይ የሚያገኘው የ customs input ሊቀርበት ነው። የሚከፈለው tax regime ሁሉ መቀየር አለበት። እርግጥ አንድ መንግስት ታክስ የሚሰበስበው እኮ inflation ን ለመቆጣጠር ነው እንጂ መንግስት እኮ ከህዝብ እኮ ገንዘብ አይፈልግም። መንግስት እያተመ እኮ ማሰራጨት ይችላል በየጊዜው። ስለ ታክስ ሲወራ ብዙ ጊዜ የማይሆን ለልማት ገንዘብ ያስፈልጋል ምን ሲባል ነው። ግን ዋናው ነገር ታክስ የሚሰበሰበው ህዝብ ውስጥ ያለውን የገንዘብ ዝውውር ለመቀነስ ነው እንጂ መንግስት ከፈለገ እያተመ በየጊዜው ያወጣና ግን የዋጋ ግሽበት ይመጣል በሚል ነው። እና አሁን WTO በምንገባበት ጊዜ ግን እነዚህ ሁሉ ነገሮች ይመጣሉ። እና አሁን ለምሳሌ foreign currency በብሔራዊ ባንክ 28 ብር መሰለኝ $1። አሁን ከተማ ውስጥ ስንሰማ ደግሞ 37 ነው 36 ይላሉ። እኔ የሚገርመኝ እነዚህ ሬዲዮዎቹ እንኳን ኤፍኤሞች ሲናገሩ የዛሬው ምንዛሬ ብለው እነሱ የካዛንች ምንዛሬ እንደመናገር ዋናውን የብሔራዊ ባንክ ብቻ ነው የሚናገሩት። እሱን ሁሉ ሰው ያውቀዋል። Thank you።
ጥሩ ተመልካቾቻችን፣ ከአርትስ ቴሌቪዥን የሚተላለፍላችሁ የምጣኔ ፕሮግራማችን እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልካቾቻችን ተመልሰን መጥተናል። የተከታተላችሁ የምትገኙት ከአርትስ ቴሌቪዥን የምጣኔ ሀብት ፕሮግራማችን ነው። እንግዶቻችን እዚህ ይገኛሉ። ከነሱ ጋር ውይይታችን እንደቀጠለ ነው። እስኪ ፕሮፌሰር የሚጨምሩት ነገር ካለ ቀደም ሲል በተነሳው ሀሳብ ላይ።
አዎ፣ ምን ለማለት ነው የምፈልገው፣ የዓለም trade ም ሆነ investment policy ከራሳቸው national interest፣ economic interest እና security interest ነው የሚያዩት። ጥያቄው ደግሞ እኛ ከሀገራችን ላይ ከኢትዮጵያ አንጻር በምናይበት ጊዜ ልክ ዶክተር ቆንስጣንቲኖስ እንዳሉት ምንድን ነው የምናገኘው፣ WTO በመግባት ምን socio economic ጥቅሞች እናገኛለን ብለን በደንብ በጥናት መሰረት ያደረገ መሆን ያለበት ይመስለኛል። ሁለተኛ ነገር debate የለም ብዙ። አሁን እንደሚመስለኝ already እንገባለንና ያው መግባታችን ነው። ስለዚህ ካለ መግባት already ገብተናል ብሎ የሰርገኛ መጣ በርበሬ ቀንጥሱ አይነት ነው የማየው ያለሁት። ይህ ትክክል አይመስለኝም። በሀገር ደረጃ በሚታይበት ጊዜ ሁሉን ነገር step በሚወሰድበት ጊዜ አንደኛ ጥልቅ ጥናት ቢደረግ፣ ሁለተኛ ጥልቅ የሆነ ውይይት አንድ ጊዜ ብቻ ሳይሆን continuous የሆነ ውይይት ያስፈልጋል። እነዚህ ያደጉ አገሮች ዝም ብለው አይደለም ያደጉት። ስለዚህ እኛ ደግሞ አንድ በ international integrate በምናደርግበት ጊዜ ጥቅማችን፣ ይህ ሀገር እኮ የዳቦ ጥያቄ ያልተመለሰበት አገር ነው። እኔ ለ60 ዓመታት አካባቢ ይች ሀገር በምግብ ጥያቄ ላይ ራስዋን መግባ አረቦችንም ኤሮጳን ትመግባለች ብዬ ነው ያደግኩት ለ60 ዓመታት። አሁን ያለው ግን ራሳችን መመገብ አልቻልንም። እሱ ብቻ አይደለም፣ ቀደም ብዬ እንደገለጽኩት በእርዳታ በስንዴ ነው እየተቀበለና ያለ ነው ማለት ነው። ለምንድን ነው እንደዚህ ሆነው ብለን ራሳችን መፈተሽ ያለብን ይመስለኛል። እና ልክ እሳቸውም እንዳሉት የእኛ ምሁራን ሚናቸው ምንድን ነው? ዝም ብሎ የለብለብ ትምህርት ብቻ በቂ አይደለም። ከሀገራችን ጥቅም ጋር እያገናዘቡ ጥልቅ የሆነ ጥናት ማድረግ ያለባቸው ብዬ ነው የማስበው። ስለዚህ cost and benefit analysis መደረግ አለበት ብዬ ነው የማስበው። ለምሳሌ Latin American countries በድሮ ጊዜ በ70 80 አካባቢ industrialize ማድረግ በጀመሩበት ጊዜ at high tariff cost ነው። በጣም በጣም tariff import እንዳይገባ ያደረጉበት ጊዜ ነው። እኛ ግን ብናይ የእኛን import substitution policy እኔ ፖሊሲ አለ ብዬም አልገምትም። ለምንድን ነው የምለው፣ በየሱፐር ማርኬቱ ብንሄድ አብዛኛው ከውጭ የመጣ ነው። ፈርኒቸርም የምንበላውም አንድ 1.6 ቢሊዮን የ food items import እናደርጋለን። እና በአንድ በኩል ይሄ የምናመጣው ምርት ደግሞ ከነ ዱባይ፣ ከ Egypt፣ ከሌሎች ሀገሮች ነው። Contradiction አለበት የኛ economic እና agricultural policy። ስለዚህ እኛ በተቻለ መጠን ኤሮጳኖች ለምሳሌ common agricultural policy ብለው ለብዙ አመታት የነሱ ማነው ግብረ ማነው አርሶ አደሮቻቸው እዚህ ያደረሱበት በ subsidy ነው። እሱ ብቻ አይደለም። በኢንዱስትሪ በምንመለከት የአሜሪካን መንግስት ለቦይንግ ማአት subsidy ነው የሚሰጠው። እሱ ብቻ አይደለም። በኤሮጳ በምንመለከት ጊዜ ለኤርባስ እና ሌሎቹ ማአት ማአት subsidy ነው እየሰጡ፣ እኛ ግን subsidy አትስጡ፣ በራችሁ ክፈቱ ካሉ በራችን ከከፈትን dump ያደርጉብናል ማለት ነው። አሁን ለምሳሌ እኛ ሀገር ለምን አይንመለከትም? አብዛኛው ቻይና ነው። የእኛ ፋብሪካ የወሬ ፋብሪካና የሬስቶራንት ፋብሪካ ነው ያለን። Even iron and steel ብንሄድም ብናይም እነዚህ iron bars የሚያደርጉም አብዛኞቹ በውጭ ሀገር ነው፣ owner ኦቹ የውጭ ሀገሮች ናቸው። እኔ እንደሚመስለኝ የእኛ ባለሀብቶቹንም የእኛ መንግስትም በዚህ ላይ ጥልቅ የሆነ debate መደረግ አለበት ብዬ ነው የማስበው። ምሁራኖቹም ደግሞ ይህን ኃላፊነት ያለባቸው ነው ይመስለኝ። ስለዚህ በደንብ ይህንንን በእውነት አይደለም ብለው ቀደም ብዬ እንደገለጽኩት ይህ የአንድ ዓመት ኮርስ ነው። በአሁንም ጨርሶ አይመስለኝም። ግን የሚያስፈልገው ግን ተከታታይ የሆነ debate እና ጥልቅ የሆነ ጥናት እንደሚያስፈልግ ግን አምንበታለሁ።
ጥሩ ፕሮፌሰር፣ እስኪ ወደ ዶክተር ልምጣና ቀደም ሲል ብዙ ነገሮች አንስተናልና ኢትዮጵያ ወደ ዓለም ንግድ ድርጅት ስትቀላቀል እንደ አንድ ሀገር የምትጠቀመውን ነገር አንስተናል። ለምሳሌ ደቡብ አፍሪካን ብንወስድ ከቻይና ጨርቃ ጨርቅን በብዛት በገፍ ወደ ደቡብ አፍሪካ ሲገባ ደቡብ አፍሪካ ውስጥ ሁለት ትልልቅ ግዙፍ ኢንዱስትሪዎች ተዘግተዋል፣ የጨርቃ ጨርቅ። እና ኢትዮጵያስ አሁን ወደ ዓለም የንግድ ድርጅት ውስጥ መግባት አሁን ባላት ቁመና ምን አይነት ችግሮች ሊያመጡ ይችላሉ? አንዳንዶች ምሁራን እንደውም ያላቻ ጋብቻ ነው የሚሉ አይነት ምሳሌያዊ አነጋገርም ይናገራሉ በዚህ ላይ። እና እርሶስ እስኪ ምንድን ነው visualize የሚያደርጉት በዚህ ላይ?
እንግዲህ እኔ ብዙ ሊቀየር የሚችል ያለ ነገር አይመስለኝም። ምክንያቱም አሁንም ታሪፍ ኖረ አልኖረ ከውጭ፣ ቅድም ፕሮፌሰር እንዳሉት ሁሉንም ነገር ከውጭ ነው የምናመጣው። ምግብ ከውጭ ነው የሚመጣው። ስንዴ ከውጭ ይመጣል። አሁን አቻምና ይመስለኛል መንግስት ራሱ ለዚህ በድርቅ ለተጎዱ ወገኖቻችን ወደ 770 ሚሊዮን ዶላር አውጥተው ነው ስንዴ የገዙት። ምግብ ዘይት ድሮ ሀገሪቱ ራሷን የቻለች ነበረች። አሁን በሙሉ palm oil ከውጭ ነው የሚመጣው። እንዳውም በቅርቡ ምንድን ነው ያየሁት፣ የምግብ ዘይት palm oil እንዴት እንደሚመጣ የገንዘብ ሚኒስትር ምርመራ እያካሄደ ነው የሚል ነገር ነው ያየሁት። እነዚህን ነገሮች ስንመለከት አሁንም ቢሆን WTO ገባን አልገባን ብዙ ነገር ከውጭ ነው የሚመጣው። ከውጭ በሚመጣበት ጊዜ ግን መዘጋጀት ያለብን አንደኛ የግል ሴክተሩ ለዚህ ዝግጁ ነው ወይ? የኢትዮጵያ የግል ሴክተር እያደገ ነው ያለው። አሁን የአገልግሎትና የእቃዎች ምርት ከግብርና ምርት በላይ ሄዷል ረጅም ጊዜ። ግን ስንመለከተው አሁን የግል ሴክተሩን ለማሳደግ የመንግስት ፖሊሲ መጀመሪያ ከችግሩ ዘመን በኋላ እነዚህ cooperatives የሚባሉ የአምራች ስራ ማህበራት በሙሉ እንዲፈርሱ ተደረገ። ከ14 ዓመት በኋላ እንደገና ደግሞ ይቋቋሙ ተባለ። ሰፋፊ እርሻዎች አገር መቀለብ የሚችሉ፣ ኤክስፖርትም ማድረግ የሚችሉ እስከ 2006 PASDEP የሚባል ፕሮግራም እስኪጀመር ድረስ አይፈቀዱም ነበር። ከዛ በኋላ ሲፈቀዱ ደግሞ በሙስና የተጨማለቀ፣ ለኢንቨስተሩ የማይመች ነገር፣ እንዳውም ወደ 500,000 ሄክታር ሊያለሙ የመጡ የውጭ ኢንቨስተሮች ጥሎ ሄደዋል የሚል ጋዜጣ ላይ አይቻለሁ። እንግዲህ ጋዜጣ ላይ የሚወጣው ነገር ትክክል ነው አይደለም ራሱን እንትን ነው፣ መንግስትም ራሱ የኔም ችግር ነው የሚል ነገር ነው። እና እነዚህን ሁሉ ነገሮች ሳናስተካክል እዛ ውስጥ እንገባለን እና እንትን ይሄ ታሪፍ ቀንሰን እንደዚሁ ይገባል ቢባል በአንደኛ መንግስት ያለው ገቢ ወደ ዜሮ ነው የሚገባ። አሁን አንድ መኪና ሲገባ የ10 ዓመት 15 ዓመት የሰራ ቪትስ መኪና ሲገባ 250% ነው ታክስ የሚደረገው፣ 200% ነው። እሱ ይቀርበታል መንግስት። ምክንያቱም ያን ህጉን መቀየር ይኖርበታል፣ የታክስ ህጉን። በሁለተኛ ደረጃ እዚህ አሁን እያደጉ ያሉ ኢንዱስትሪ ፓርኮች እነ ቻይና ለሀገራቸው እንኳን ቢያመርቱ ለ1.3 ቢሊዮን ህዝብ ነው የሚያመርቱት። ለእስያ ነው የሚያመርቱት፣ ሌላ በቢሊዮን የሚቆጠር ህዝብ። እና የ economies of scale የምንለው እያንዳንዱ እቃ የማምረቻ ዋጋው በጣም ትንሽ ነው የሚሆነው። እኛ ሀገር ግን አሁን የሚመረቱት ነገሮች በኢንዱስትሪ ፓርክ አካባቢ ውድ ነው የሚሆኑት። ስለዚህ ኢንዱስትሪ ፓርኮቹ ይሞታሉ ማለት ነው። በሶስተኛ ደረጃ ኢንዱስትሪ ፓርኮቻችንም አሁን በአብዛኛው ነገር ጥጥ ከውጭ ያመጣሉ። ልብስ ይሰፉና መስፊያውን ክር ከውጭ ያመጣሉ። ቁልፉን ከውጭ ያመጣሉ። Garment ኡን probably ከዚህ ፋብሪካ ሊወጣ ይችላል። ግን ብዙ ውስብስብ ችግሮች ስላሉበት የኢንዱስትሪ አቅማችንን ለመገንባት የምንችልበት የአስተዳደር ስርዓት ማምጣት አለብን እንጂ ሁሉም ሰው እንዴ ሌሎች ሀገሮች እኮ በሚያድጉበት ጊዜ፣ እነ እስያ እነ ቻይና በሚያድጉበት ጊዜ እኮ የውጭ ኢንቨስተሮች የራሳቸውን ባለሙያዎች አምጥተው ቴክኖሎጂና ሙያን ይዞ እንዲመጡ ነው ያደረጉት። እኛ ሀገር ግን ያለው ችግር የአስተዳደር ችግር ሁሉ በመዋጮ ስለሆነ ያ በመዋጮ የሚመጣው ደግሞ ሰዎቹ ተምረው ሲጨርሱ ደግሞ ሌላ ይተካቸዋል። ስለዚህ እነዚህን ሁሉ አገራችን ውስጥ ያለ የኢንዱስትሪውን እና መዋቅራዊ ለውጥ የምንለውን እንዴት አድርጎ እንደሚቀየር ካልተነጋገርንበትና አንድ መንገድ ካልያዘ በስተቀረ አሁን ባለው ሁኔታ ኢንዱስትሪ ፓርኮችም ሁሉም በኮታ ነው የተቀመጡት እንጂ ለኢንዱስትሪ ያመቻሉ የሚለው ግምገማ ነበረው የሚባለውን ጥያቄ ሰምቼ አላቅም። ይሄንን ሁሉም ክልሎች ኢንዱስትሪ ፓርኮች ይኑራቸው ነው እንዴ። Industrial zones እኮ ሊኖሩ ይገባል። Industrial heartlands የምንላቸው አንድ ሀገር ውስጥ አሁን ለምሳሌ አሜሪካ ስንሄድ መኪና የሚመረትበት በሙሉ ዲትሮይት ነው። ቻይና ስንሄድ እንደዚህ አይነት industrial zones አንድ ሙሉ ከተማ ነው የልጆች መጫወቻ የሚያመርተው።
ስለዚህ እንደሱ አይነት አቀማመጥ ከሌለ በስተቀር አሁን በምንሄድበት ያለ ጉዳይ ላይ ሰፋ ያለ ውይይት ተካሂዶበት really ወደዚህ እንግባ እንግባ የሚለው ነው እንጂ በአንድ ሰዓት ውይይትም የምንጨርሰው አይደለም። ግን ዋናው ነገር ሀገራችን ውስጥ ያለው ህዝባዊ ውይይት፣ የምሁራን ውይይት፣ የግል ሴክተሩ ያሉ ሰዎች ውይይት የሚጋብዝ ነገር አይደለም። ሁሌ ውይይቱም ሲሆን የመንግስት ባለስልጣን ላይ ቁጭ ይላል፣ ታች እነሱ ቁጭ ይላሉ። ጥያቄ ብቻ ነው የሚጠይቁት። ታክስ ቀንሱ፣ ባንክ ብድር ይስጠን የሚለውን ነገር ነው እንጂ የሚናገሩት በእንደዚህ አይነት መዋቅራዊ በሆኑ ጉዳዮች ላይ ሀሳብ ይዘው እንዲመጡ፣ የመነሻ ሀሳቦች በወረቀት ተጽፎ ተልከው በዚህ ጉዳይ ነው የምንናገረውና ምክር እስቲ አግኝታችሁ ነው ተብሎ አይደለም ውይይት የሚካሄደውና እንደዚህ አይነት ውይይት ያስፈልጋል ነው የምለው።
እሱ ብቻ አይደለም። አንዱ መሰረታዊ ችግር አለ ብዬ የማስበው የቴክኖሎጂ ነው። ለምሳሌ industrial park ያሉት ቤት ትሰራለህ፣ ከዛ በኋላ ማሽኖች ታመጣለህ። Raw materials አብዛኛው ከ90% በላይ ከውጭ ነው የሚመጣው። ሲመጣ ደግሞ በ hard currency ነው። እሱ ብቻ አይደለም። ትናንትና እኔ ቢሾፍቱ ነበርኩኝ እና እነዚህ steel ፋብሪካዎች ራሴ ሄጄ ጎብኝቻቸዋለሁ። ከ90% በላይ ከውጭ ነው የሚመጣው። ከየት ነው የሚመጣው? Hard currency ከሌለ ምንም ለማድረግ አንችልም ማለት ነው። ስለዚህ አንደኛ የቴክኖሎጂ በኢንዱስትሪም በቴክስታይልም በማንኛውም ነገር የቴክኖሎጂ ትርጉም component የቴክኖሎጂ ምን ማለት ነው? የቴክኖሎጂ ሽግግር ምን ማለት ነው? እንዴት ነው የምናሸጋግረው የሚለው ጥያቄ፣ ከ foreign direct investment ያለው relationship ግንኙነት ትስስር ምንድን ነው የሚለው ጥያቄ ጥልቅ የሆነ ፖሊሲ የለም። እሱ ብቻ አይደለም። እኛ border ኣችን በምንከፍትበት ጊዜ በአንድ በኩል የውጭ ግንኙነታችን ለማሰፋት እንፈልጋለን። በሌላ በኩል ደግሞ ብዙ ነገር ሊገቡም ይችላሉ። Arms ሊገቡ ይችላሉ፣ drugs ሊገቡ ይችላሉ፣ ብዙ ነገሮች ሊገቡ ይችላሉ። ስለዚህ መንግስት የመቆጣጠር ስልጣንም አለው ብዬ ነው የማስበው። ሌላ ልምጣ። ለምሳሌ ኬንያ፣ South Africa፣ ናይጄሪያ ይባላል። እነዚህ ይቅርታ ቢደረግልኝ as far እኔ እንደማየው neo colony ናቸው እስካሁን። አብዛኛው የኬንያ ኢንዱስትሪ ባለቤቶች የውጭ ሀገር ሰዎች ናቸው እንጂ indigenous ኬንያኖች አይደሉም። በ South Africa ም እንደዚሁ። እኛ ሀገር ግን ታሪኩ ከ colony ነፃ የወጣን ክብር ያለው በጣም በጣም ኩሩ የሆነ ህብረተሰብ የነበርን ነን። እና እኔ አሁን ያለው አሁን tendency ያለው ስመለከት ግን እንደገና neo colony ለመሆን የምንጓጓ ነው የሚመስለኝ። ይሄ ደግሞ እጅግ በጣም የሚያሳዝን በራሳችን የነበረ መተማመን ምናምን እየጠፋ የመጣ ይመስለኛል። በአሁኑ ጊዜ ስመለከት ልሳሳት እችላለሁ፣ የማንም ፈረንጅ አጎብዳጅ እየሆንን ነው። ፖሊሲያችንም ብዙ ጊዜ የምንሰማው የራሳችን ምሁራን፣ ጥልቅ ምሁራን፣ አገር ወዳድ ምሁራን ሳይሆን ማንም ፈረንጅ የእኛም ግማሽ እድሜ ያለው የእኛም ግማሽ እውቀት ያለው ማዳመጥ ነው የሚፈልጉት። ይሄ ለሀገሪቷ በጣም በጣም እጅግ አሳፋሪ ነው። ስለዚህ መሪዎቻችን ይህች ሀገር ለሀገር የሚያስቡ ጥሩ አገር ወዳድ በተለያዩ ዘርፎች በኢኮኖሚክስም በሕግም በተለያዩ ነገሮች አሏት። መንግስት እነዚህ ምክር መጠየቅ ይገባሉ ብዬ ነው የማስበው። ኬንያ እንደዚህ ስላደረገች፣ South Africa እንደዚህ ስላደረገች፣ ናይጄሪያ እንደዚህ ስላደረገች necessarily እኛ ማድረግ ያለብን ይመስለኛል። እኛ የሀገራችን ህዝባችን national interest የሚጠብቅበት መንገድ ነው መፈለግ ያለብን። ስለዚህ የሌሎቹ እንደፈለጉ are part neo colony ናቸው። Look, South Africa black empowerment ተባለ፣ ምንም successful አልሆነም። ናይጄሪያም እንደምታዩት ነው። ኬንያም ነገ ጠዋት የእኛን border ማነሱሞ ብንከፍተው የእኛ ኩባንያዎች ከኬንያ ኢንዱስትሪ ሊወዳደሩ አይችሉም። ግን አንድ ነገር አለ። በብዙ ኮንፈረንሶች ስሳተፍ ምንድን ነው የሚለኝ፣ እንግባና እንየው ነው የሚሉን። እንዴ አሁን እኮ ምን ያለው የ WTO ም እንደዚህ እኮ የሚባለን አሁን already ገብተናል እና prime minister ኡ ወስነዋል። ስለዚህ መውጫ የለንም። እኛ ከ globalization ጋር ተነጥለን ለመኖር አንችልም። ስለዚህ let make the best out of it የሚል አነጋገር ነው ያለው። Risk አለው። Risk ኡ ደግሞ በደንብ minimize ለማድረግ ግን ተጠንቅቀን step by step እንሂድ የሚል አስተሳሰብ ነው ያለኝ። ይሄ ያልኩበት ምክንያት አለኝ። ነገ ጠዋት Ethiopian Airlines፣ ኢትዮ ቴሌኮም፣ ሁሉም እነዚህ አሁን በመንግስት ያሉ እጆቻች በ liberalization step by step privatized ይሆናሉ ደግሞ ተብሏል። ይሄ ለሀገራችን ጥቅም ነው ወይ? እኔ በአፄ ኃይለ ሥላሴ የገንዘብ ሚኒስተር በምሰራበት ጊዜ እነዚህ national treasure ናቸው። የህብረት የኢትዮጵያ ሕዝብ ሀብቶች ናቸው።
አሁን ለማንም ነጋዴ፣ ለማንም investor ይሸጥ ሲባል ያሳዝነኛል፣ ያስቆጥተኛል። አንዳንድ ጊዜ አንዳንድ ሰዎች ፕሮፌሰር አንዳንድ ጊዜ እኮ ቴሌቪዥን ሲናገሩ ትንሽ ይቆጣሉ የሚል ወዳጆች ነግሮኛል። አዎ፣ ከልቤ የሚያስቆጣኝ ብዙ ነገሮች ስላሉ ነው። ለሚመጣው ትውልድ በደንብ ስለማስብ ነው። ይሄ ዝም ብሎ አስመሳይነትና አደርባይነት ጠባይ አይደለም። እኔ የማስበው ለሀገር እኔ የታገልኩት strong united prosperous ኢትዮጵያ፣ አንድ ኢትዮጵያ ነው የታገልኩት። ስለዚህ እሱን undermine የሚያደርግ አንዳንድ ሀብታሞችና አንዳንድ ምሁራኖች አሉ። የውጭ ጉዳይ፣ የውጭ ጥቅም፣ የውጭ መንግስታት፣ የውጭ ኩባንያዎች ጉዳይ አስፈጻሚዎች ናቸው እንጂ የሀገራችን ጥቅም የ85% ወይ 90% የህዝባችን ጥቅም ለማስከበር የሚደረግ ፖሊሲ ብዙ ያለ አይመስለኝም። እና ለዚህ debate ያስፈልጋል ባይ ነኝ።
ምናልባት ጥሩ ፕሮፌሰር፣ አሁን እንግዲህ ቀደም ሲል ሲያነሱት የነበረው የ WTO አንዱ መስፈርት privatization መደረግ አለባቸው፣ ኢትዮጵያ ኢኮኖሚዋን ክፍት ማድረግ አለባት፣ እስካሁን ድረስ ዝግ አድርጋ ነው የቆየችው የሚል ቅድመ ሁኔታ አለ። ስለዚህ እርስዎ ደግሞ አሁን ኢትዮጵያ እነኚህን የሕዝብ ሀብት የሆኑት እንደ ኢትዮ ቴሌኮም፣ ኢትዮጵያን ኤርላይንስ እና ሌሎችም privatize መደረግ የለባቸውም ይላሉ። ምናልባት የሚያመጣው ጉዳት ምን ይሆን privatize ቢደረጉ?
Privatize ሲደረግ ለምን ኢትዮ ቴሌኮም እናየው? ይሄ የ East African telecom industry እናያለን። Cash cow ናቸው እኮ። ከእያንዳንዱ customer ነገ ዛሬ ጠዋት ዛሬ በጣም አጓጊ በሆነ price ላይ price ኡ ቀንሰናል ሊሉ ይችላሉ። ነገ ጠዋት ግን monopolize አድርጉታል። እኔ የ British industry፣ የ railway industry ሆነ የ airlines ኡ የ privatized ጉዳይ ጥናት አድርጌያለሁ። እሱ ብቻ አይደለም፣ የ East European countries ም after the collapse of the former Soviet Union ጥናትም አድርጌያለሁ እና ብዙ ግድፈቶች፣ ችግሮች አሉ። በአጠቃላይ የእኛን ሀብት ለትርፍ ለሚያተርፉ የውጭ ዜጎች መሸጥ ማለት አንድ ቤት ያለው ሰው በአጠቃላይ እንካ ውሰደው ሽጠው፣ በትንሽ ገንዘብ ሽጠ እኛ ወደ ውስጥ ወደ የባሰ ማጥ እንድንገባ ነው የሚያደርገው። ማጡ አሁን አይደለም የሚታየው፣ ከ10 ከ20 ዓመት በኋላ ነው የሚታየው። ስለዚህ የእኔ ሀሳብ privatize እንኳን ብናረግ ጥናት በማድረግ balance sheet ኡ ታይቶ፣ ጥቅሙ ጉዳቱ ታይቶ ተመዝነው በጥልቅ ጥናት መሆን አለበት የሚል አስተሳሰብ ነው ያለኝ። እንደ ሌሎቹ አይደሉም። ከ globalization ላይ ተነጥለን እንኑሩን አይደለም የኔ ሀሳብ። የኔ ሀሳብ እርምጃ ስንወስድ ይህንን በምንወስድበት ጊዜ ለአብዛኛው ህብረተሰባችን ጥቅም ነው አይደለም የሚለው ጥያቄ ግን በጥልቅ ጥናትና ተከታታይ ውይይት መደረግ አለበት የሚል አስተሳሰብ ነው ያለኝ።
በጣም ጥሩ። እስኪ ተመልካቾቻችን ውይይታችን እንደቀጠለ ነው። እስኪ ይህን ጉዳይ ጠቅለል እናድርገውና ዶክተር፣ ምናልባት አሁን ኢትዮጵያ ካለችበት ቁመና አንጻር ወደ WTO ለመግባት ብዙ ፈተናዎች ሊገጥማት ይችላል የሚል ሀሳብ አለ እና እስኪ ጉዳዩን ስንጠቀልለው ኢትዮጵያ ምን ማድረግ አለባት? እንደው አቅጣጫም ከመስጠት አኳያ ምን መደረግ አለበት ይላሉ በእርሶ በኩል?
እኔ መቼም በዚህ በ WTO ቅድም ተናግሬዋለሁ። ብዙ ጥናቶች፣ ውይይቶች መካሄድ ይኖርባቸዋል። ጥቅሙ ምንድን ነው? ጉዳቱ ምንድን ነው? አሁን WTO ያለበት ደረጃ ምንድን ነው? ፕሬዚደንት ትራምፕ መጥተው ካፈረሱት በኋላ እና ይጠቅመናል፣ ይጎዳናል የሚል ነው። እኔ privatization እንዲሁ አገር መሸጥ ሳይሆን liberalization ላይ ነው የማምነው እና በጥናት የተመሰረተ መሆኑ እስማማለሁ። ግን መንግስት ሁሉንም ነገር ይዞ ይሄድ። አሁን የመሬት አዋጁን እንመልከት። ከ aristocrat ኡ መሬቱን ወስደው የመንግስት ጢሰኛ ነው ያደረጉት የኢትዮጵያን ገበሬ። ቀበሌ ነው መሬት የሚሰጠው፣ ወረዳ ነው መሬት የሚያስተዳድረው። እነዚህ ሰዎች ደግሞ የህዝብ ተመራጮች ናቸው ለማለት ያስቸግራል እና ለህዝቡ ጥሩ ነገር ያስባሉ ማለት በጣም አስቸጋሪ ነው። እና አሁን መሬት ስላከፋፈልን ብቻ ለገበሬው ምንድነው የተጠቀመው? ቅድም የተባለው እስካሁን ድረስ ለ60 ዓመት የምግብ ችግር ውስጥ ያለን ነው። ይሄ bread basket of Africa ትባል የነበረች ሀገር እስካሁን ድረስ እንግዲህ 122 ቢሊዮን ኪዩቢክ ሜትር ውሃ ይዘው ይወጣሉ ወንዞቻችን በአመት። ወደ 72 ሚሊዮን ሄክታር የሚታረስ መሬት ያላት ሀገር ናት። ከዚህ ውስጥ 14% ነው የምናርሰው። ለምንድን ነው እዚህ ያልሰሩት ሲባል ሁሉንም ነገር መንግስት ይስራው ስለሚባል ነው እዚህ ሀገር። ስለዚህ liberalization ስንል ጥቅሙ የ liberalization እኮ እንዲሁ መንግስት ሸጦ ገንዘብ ማግኘት ብቻ አይደለም። እሱ macroeconomic aspect ኡ አለው። ግን ዋናው ነገር ምንድነው? እነዚህ ድርጅቶች በተሻለ መንገድ ሊተዳደሩ ይችላሉ። አሁን ኢትዮ ቴሌኮም ቦርድ ውስጥ የግል sector investor ኦች ቢኖሩበት የመንግስት ሰዎች ብቻ ሳይሆኑ የተሻለ service ይሰጣል። ምክንያቱም አሁን የስልክ service፣ የኢንተርኔት service በዓለም ውስጥ የመጨረሻ የምንባለው አሁን Doing Business የሚለው የ World Bank report እና የ World Economic Forum report፣ ይሄ competitiveness፣ global competitiveness report የኢትዮ ቴሌኮምን ዜሮ ውስጥ ነው የሚከተው። ITU ራሱ በጣም ትንሽ ቦታ ነው የሚያስቀምጠው። ሁሌ እኮ ችግር ነው፣ ኔትወርክ የለም፣ ኢንተርኔት የለም ሲባል ነው። እና እንደዚሁ አገር መሸጥ አይደለም ወይም ደግሞ ንብረት መሸጥ አይደለም። እነዚህ በቴክኖሎጂ እንዲዳብሩ፣ በሰው ኃይል እንዲዳብሩ፣ ዓለም የደረሰበት ደረጃ እናደርሳቸዋለን በሚል ነው። ሩዋንዳ ጥሩ ምሳሌ ነው። ለምሳሌ ራሱ መንግስት ከፍተኛ regulatory agency አቋቁሞ ነው የሚሰራሉና WTO በምንገባበት ጊዜ እኛን ራሳችን ማዘጋጀት አለብን። የኢትዮጵያ የግል ሴክተር ምን ደረጃ ነው የደረሰው የሚለውን ጥያቄ መመለስ ይኖርብናል። ስለዚህ እነዚህን ሁሉ ነገሮች በምናይበት ጊዜ እኔ ይሄ ነገር ሰፋ ያለ ውይይት ያስፈልገዋል። ብዙ ባለድርሻ አካላት አሉ፣ ምሁራን አሉ፣ የንግድ ሴክተሩ አለ፣ ሌሎችም መሳተፍ ይኖርባቸዋል። ከዛ ኋላ መንግስት አንድ የራሱን policy paper አውጥቶ፣ white paper የሚሉት፣ እሱ ከወጣ በኋላ አይ WTO ለመግባት የሚመቸን ጊዜ ይሄ ነው ብለን እንወስናለን። አሁን ቅድም እንዳልኩት አሜሪካና ካናዳ already ተቃውሟቸውን አሰምተዋል በእኛ መሄድ ላይ። ማንኛውም የ WTO member ደግሞ veto power አለው፣ መከልከል ይችላል ሌላው እንዳይገባ።
ጥሩ።
አንድ ነገር አለ እዚህ እሳቸው ባሉት ላክልበት የምፈልገው redefining the role of the state ያስፈልጋል።
በእርስዎ በኩል።
መንግስትም ምን effective፣ efficient እና effective የሆነ institution ያስፈልጋሉ ለማንኛውም ጉዳይ። ለምሳሌ Ethiopian ማነው Commercial Bank of Ethiopia አለ። Commercial Bank of Ethiopia በእውነቱ አይደለም ከሌሎች private ባንኮችም ሊወዳደር የሚችልና ጥሩ ምሳሌ የሚሆን ነው። It's not whether it is state owned or private owned አይደለም። ስንመለከት ለምሳሌ የሰነዶች ማረጋገጫ የሚልም አለ። እነሱም እሱም ቢታይ ጥሩ service ይሰጣሉ። ጥያቄው ያለው መንግስት የሚሰሩ ሰዎች በቃ ሞራላቸው ብታቸው በደም አይደለም፣ መንግስት የመንግስት ሰራተኞቹንም በደም እንክብካቤ በደሞዝም working environment ም በሌሎች ነገሮች ላይ እንክብካቤ ያደረገ አይመስለኝም። ስለዚህ በብዙ ቦታዎች ሲሄድ ገንዘብ ሚኒስቴር፣ Ministry of Trade ብዙ ነገሮች ስመለከት አብዛኛው ሰው motivation ያለው አይመስልም። ለምንድን ነው ብዬ ስጠይቅ ደሞዙ ትንሽ ነው፣ ሞራሉ እስከ ድረስ አይደለም፣ እንደ private sector አይደለም። ስለዚህ ብዙዎቹ ከመንግስት መስሪያ ቤት ወደ private sector ለመሄድ ነው የሚፈልጉት። ደሞዙ ምናምኑ work environment ኡም ይመቻል ማለት ነው። ስለዚህ መንግስት ራሱ ሪፎርም ማደረግ አለበት ብዬ ነው የማስበው። እርግጥ ነው አንዳንድ ሰዎችን state enterprise እና profit driven የሆኑ ኩባንያ በአንድ ላይ ማወዳደር የሚቻል አይመስለኝም። አንዳንዶቹ ለማወዳደር ይፈልጋሉ። State enterprise ኦች ላይ corporate social responsibility ያቸው higher ነው። በአጠቃላይ ለማለት የምፈልገው social objective አላቸው። ትርፍ ብቻ የሚያተርፍ ከሆነ ግን ችግር አለበት። ስለዚህ ምንድን ነው እዚያ ላይ ምናልባት ከዶክተር ቆስጣንጢኖስ ትንሽ የምለየውም በሀሳብ የምለየውም መንግስት ይሄን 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 በቀልጣ efficient effectively መስራት ይችላለሁ ብሎ መወሰን ይኖርበታል። የእኛ private sector ደግሞ ምን ያህል ሊተካ ይችላል ብሎ ማየትም ያስፈልጋል። እኔ ብዙ ጊዜ Chamber of Commerce ላይ አንዳንድ ያለኝን እውቀት ትንሽ እውቀት አካፍያለሁ። የእኛን private sector እንደሚሉት strong, effective, dynamic private sector አይደለም። ይሄ በአደባባይ ሊከራከርበት የሚችል ነው። ስለዚህ መንግስትና የሀገራችን ባለሀብቶች ከመንግስት ባለስልጣኖች ሆነ ከምሁራኖች ጋር በመተባበር ከሌሎች ባለድርሻ አካላት ሆኖ የሀገራችን interest ይቺ ሀገር ወዴት እየሄደች ነው፣ ምን ማድረግ አለብን፣ በ trade policy፣ በ tax policy፣ በብዙ ነገሮች ላይ serious ጥልቅ የሆነ continuous የሆነ ውይይት ያስፈልጋል ብዬ ነው የምሰ በዚህ discussion የሚያልቅ አይመስለኝም።
ጥሩ ተመልካቾቻችን፣ እንግዲህ ለዛሬ የያዝንላችሁ ዓለም የንግድ ድርጅት ዙሪያ ውይይታችን በዚህ ተጠናቋል። እንግዲህ እዚህ ስቱዲዮ ድረስ መጥተው ዶክተር ቆስጠንጢኖስ በርሄ ተስፋ የኢኮኖሚ ባለሙያ ናቸው። ሀሳባቸውን ስላጋሩን እጅግ አድርገን እናመሰግናለን። እንዲሁም ደግሞ ፕሮፌሰር ፍስሐጽዮን እሸቱ እንዲሁም እርሳቸውም የኢኮኖሚ ባለሙያ ናቸው። በተመልካቾቼ ስም እነሱን ላመሰግን እወዳለሁ። አመሰግናለሁ።